ሰላም ጤና ይስጥልኝ ውድ የዩቱብ ቤተሰቦቼ፣ ለዛሬ የያዝኳቸውን ዜናዎች አጫጭሮችን አስቀድማለሁ። ከመቀሌ ስለ ደብረ ጽዮን የተሰማው፣ ጌታቸው ረዳ ስለ ዶክተር አብይ የተናገረው፣ ከመዝመታቸው ምሽጉን ሰባበሩት የሚሉትን ዝርዝር ዜናዎች አቀርብላችኋለሁ። ከሰዓት ዜናዎች ጋር አብሬያችሁ ቆይ። ሙሉን መረጃ እስከ መጨረሻው ድረስ እንድትከታተሉ በአክብሮት ጋበዝኳችሁ። ወደ ዝርዝሩ እገባለሁ። ከትላንት በስቲያ ሌሊት 7 ሰዓት ላይ በመቀሌ ከተማ የተፈጸመው የድሮን ጥቃት አሁንም እያነጋገረ ሲሆን፣ የተፈጸመው የድሮን ድንገተኛ ጥቃት በእጅጉ አነጋጋሪ እንደነበር ተገለጸ። ከመቀሌ የተገኘው መረጃ እንደሚያረጋግጠው አንድ ከፍተኛ የህወሓት አመራር መገደላቸውን ለማወቅ ተችሏል። ከአሸባሪው ህወሓት መካከል አንደኛ ከፍተኛ አመራር ሲል የገለጸው ምናልባትም ዶክተር ደብረጽዮን ገብረ ሚካኤል ሊሆኑ እንደሚችሉ በርካቶች ከወዲሁ ግምታቸውን እየሰጡ ሲሆን፣ ከመቀሌ በተገኘው መረጃ የትላንት በስቲያው ሌሊት የድሮን ጥቃት በተመለከተ ጥቃቱ አንድ ግለሰብ ላይ ያነጣጠረ ነበር ተብሏል። የድሮን ጥቃቱ አንድ ግለሰብ ላይ ያነጣጠረ ነበር፣ ዓላማውም ሳይመታ አይቀርም። ምክንያቱም ድሮኑ ጥቃቱን ወደ ተፈጸመበት ቦታ ማንም ሰው እንዳይገባ ቦታው ተከልክሏል፣ እየተጠበቀም ይገኛል ያለ ሲሆን፣ ከዚህም ባሻገር ደግሞ የህወሓት የሽብር ቡድን ጌታቸው ረዳ ሌሊት በትዊተር ገጹ ካስተላለፈው መልእክት ውጪ የድሮን ጥቃቱን በተመለከተ ከህወሓት ምንም ሲነገር አይሰማም ብሏል። ለወትሮ የአየር ጥቃትም ይሁን የትኛውም ጥቃቶች አስመልክቶ ጌታቸው ረዳ በትዊተር ገጹ ካስተላለፈው መልእክት ውጪ ምንም አይነት መረጃ አላወጣም። ጋዜጠኞቹም እንዳይገቡ ተከልክሏል። የዩኤን ሰራተኞችም እንዳይገቡ መከልከሉ ይህም የሚያመለክተው የህወሓት የሽብር ቡድን ከፍተኛ አመራር ሳይገደሉ እንዳልቀሩ ነው በማለት ግምታቸውን ከወዲሁ አስቀምጠዋል። ይህ በዚህ እንዳለ ከትላንት በስቲያ የተፈጸመው ድንገተኛ የድሮን ጥቃት ከእስካሁን ከነበረው የድሮን ጥቃት የተለየ እንደነበር አስመልክቶ ጌታቸው ረዳ ውጪ ሌላ ምንም አይነት መረጃ አልወጣም። የኢትዮጵያ ማዕከላዊ መንግስትም እስካሁን በህወሓት ቡድን ላይ ወስጃለሁ ያለውን ጥቃት አልገለጸም፣ ከመግለጽም ተቆጥቧል። የህወሓት ከፍተኛ መሪ በየ2 ቀኑ አሊያም በ3 ቀን በሚዲያዎች ላይ ይታይ የነበሩት ገብረ ጽዮን ገብረ ማርያም በዚህ 3 ቀን በማንኛቸውም ሚዲያ ቀርበው አያውቁም። ጉዳዩ በተመለከተ ወደፊት አዲስ ነገሮች የሚኖሩ ከሆነ የምንገልጽ ይሆናል። ወደ ተከታዩ ዜና የሳምራ ጠቅላይ ሚኒስትር ዶክተር አብይ አህመድ በህወሓት የሚወሰደው የመጨረሻና የማያዳግም እርምጃ ጦሩን ከፊት ሆነው እንደሚመሩ በመግለጽ እዘምታለሁ ማለታቸውን ተከትሎ በርካታ ታዋቂ ግለሰቦች ከጠቅላይ ሚኒስትሩ ጋር በጋራ ሆነው እንደሚዘምቱ በመግለጽ ላይ ይገኛሉ። የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ ጠቅላይ ሚኒስትር ዶክተር አብይ አህመድ እዘምታለሁ ያሉት ጥሪ ተቀብለው ሁኔታው እንደ ቀልድ ነው የምመለከተው ሲሉ ጉዳዩን አጣጥለውታል። ጠቅላይ ሚኒስትር ዶክተር አብይ አህመድ እዘምታለሁ ማለታቸውን ተከትለው እኔን ከመሪዬ ጋር አብሬ እዘምታለሁ ሲል መልእክታቸውን ያስተላለፉት አትሌት ሌሊሳ ፈይሳ ይገኙበታል። በሌላ በኩል እኔም ለሀገሬ ቅድሚያ እሰጣለሁ ለእናት ሀገሬ በማለት ከመዝፈን ባለፈ ከጀግኖች የኢትዮጵያ መከላከያ ሰራዊት ልጆች ጋር እና ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ለነጻነት፣ ለመብቴና እንዲሁም ለህልውናዬ ብሎም ለሀገሬ ውድ ህይወቴን ለመስጠት ዝግጁ ነኝ ዝግጁ መሆኔን እና የሚከፈለውን መስዋዕትነት ሁሉ ለመክፈል በተጠንቀቅ መቆሜን እወዳለሁ ያለው ሀገራችን ኢትዮጵያ በቅኝ ገዢዎች በወራሪዎች ተደፍራ እንቅልፍ መተኛት አይቻለኝም ወይም ሰላም የለኝም። ጎበዝ ሁላችንም እንነሳ ብሏል አርቲስት መስፍን በቀለ። እንዲሁም በሌላ በኩል ከሀገሬና ከመሬ የሚበልጥብኝ አንዳችም ነገር የለም ያለው ባህረዲን ሙሰማ ፕሬዝዳንት ማሜ ማሜ ነገ እዘምታለሁ ብሏል። በሌላ በኩል ወገን ኢትዮጵያዊ ሁሉ የአብይን ምሳሌና ጥሪ በመከተል ብዙ ሺህ የጤና መኮንኖች ወታደሮች ጋር በመሆን እኔም እዘምታለሁ ድጋፍና ጸሎታችሁም አይለየኝ በማለት መልእክት ያስተላለፉት አቶ ነአመን ዘለቀ ናቸው። በተመሳሳይ በርካታ ታዋቂ ግለሰቦችም ይህንን የጠቅላይ ሚኒስትር አብይ አህመድ ጥሪ ተቀብለው አብረው እንደሚዘምቱ በመግለጽ ላይ ይገኛሉ። የሽብር ቡድኑን ህወሓትን እየመሩ ከነበሩ መካከል የሽብር ቡድኑ ቃል አቀባይ እንደሆኑ የሚገልጸው ጌታቸው ረዳ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዛሬ ጀምሮ እንደሚዘምቱና ጦራቸውንም ከፊት ሆነው እንደሚመሩ መግለጻቸውን ተከትሎ ጌታቸው ረዳ ሁኔታው እኔ እንደ ቀልድ ነው የማየው ብሏል። በትዊተር ገጹ ባሰፈረው መልእክት ጌታቸው ረዳ እንደ ወትሮ ሁሉ ስድቦቹን አከታትሎ ካስቀመጠ በኋላ በስተመጨረሻ መልእክቱ ጠቅላይ ሚኒስትሩን አሁን እያደረጉት ያሉት እንደ ቀድሞ የድሮ ነገስታት ነው። ይሄንን እኔ እንደ ቀልድ እመለከተዋለሁ በማለት መልእክታቸውን አስፍረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድን አሸባሪው የህወሓት ቡድን የመጨረሻውን ግብዓተ መሬት ለመፈጸም ወደ ጦር ግንባር መቀላቀላቸውን ተከትሎም ባሰፈረው የስድብ አዘል ትችት ጌታቸው ረዳም ባሰፈረው መልእክቱ ማንኛውም ከአብይ አህመድ በተቃራኒ ከሚቆመው ማንኛውም ኃይል ጋር አብረን እንቆማለን፣ አብረንም እንሰለፋለን፣ አብረንም የአብይን አህመድ ኃይል እንዋጋለን። ምንም ይሁን ምን የእኛ ተዋጊዎች ማንም አያስቆማቸው ብሏል። ኢትዮጵያን ለማፍረስ ማናቸውም ቡድኖች ጋር አብሮ እንደሚቆም በገለጸበት በዚሁ በትዊተር መልእክቱ አስቀምጦታል። ወደ ተከታዩ ዜና የሳመራ ዶክተር አብይ አህመድ ትላንትና ማምሻውን ይፋ ባደረጉት መሰረት በዛሬው ዕለት ወደ ጦር ግንባር ከተዋል። የኢትዮጵያም ሰራዊት በጦር ግንባር በመሆን እየመሩ ይገኛሉ። ጠቅላይ ሚኒስትሩ ከዘመቱ በኋላ በርካታ ዜናዎች ከጦር ግንባር መሰማት ጀምረዋል። በጦር ኃይሎች ጠቅላይ አዛዥ በኮሎኔል ዶክተር አብይ አህመድ ቀጥተኛ ትዕዛዝ የሚመራው የኢትዮጵያ ሰራዊት ሁሉም ግንባሮች ስራ ጀምረዋል። ዛሬ በተደረገው የአየር ድብደባ 9 መኪና ሙሉ የህወሓት ኃይል በቀወት ወረዳ በቀወት ቀበሌ በዶራ ሰሜት አድርጎ ወደ ሌባ መስቂያ ሲጓጓዝ የነበረው የህወሓት ኃይል በአየር ኃይል ተደምስሷል። በተመሳሳይ በሞላሌ ላይ የተወሰደው በተመሳሳይ 3 ሲኖትራክ መኪና ሙሉ የህወሓት ኃይል በተመሳሳይ ተደምስሷል። በምስራቅ እዝ የአየር ኃይል የነበረው አናብስቱ የአፋር ኃይልም በጥምር ጦር በመሆን ከባቲ ወደ ኮምቦልቻ አቅጣጫ ሲጓዝ የነበረው የህወሓት ኃይል እንደ ቅጠል አርግፈውታል። ግስጋሴው አሁን ወደፊት ይቀጥላል። የባቲ ከተማም ምናልባትም ዛሬ ወይንም ነገ በወገን ቁጥጥር ስር እንደምትውል ወታደራዊ መግለጫዎች ያመለክታሉ። ይህም በዚህ እንዳለ የመከላከያ ሰራዊቶች እና የአፋር አናብስቶች የህወሓት ዋና ማዘዣ የሆነውን የለገተሚራ ምሽግ ሙሉ በሙሉ ሰብረውታል። ጠላት ወደ አፋር ኢሌ ውሃ መድፍ ይተኮስበት፣ ወደ ጭፍራና አዋማ ግንባሮች ስምሪት ይሰጥበት የነበረውን ስትራቴጂክ ቦታም በቁጥጥር ስር አውለውታል።
የህወሓት ቡድን መሳሪያዎችን እያወደመ ወደ ባቲ ከተማ ወደ ኋላ ሸሽቷል። ከሰዓቱ ዜናዎች ጋር አብሬያችሁ የነበርኩት ዲሽታጊና ሚዲያ ነበርኩኝ። በሌሎች ዜናዎቼ እጠብቃችኋለሁ። እስከዛው ሰላም ሁኑ። ሀገራችንን ሰላም ያደርግልን።